እንገፋለን እንጂ አንወድቅም፣ ብንመታም ተስፋ አንቆርጥም፣ ብንሰደድም አንጣልም፣ ማዕተባችንን አንበጥስም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የአዲስ ዜማ ቤተሰቦች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወቱን በሰጠን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በያላችሁበት እንደምንቆያችሁ እንደምንሰነበታችሁ አምላካችን ስም ከእናታችን ቅድስት ድንግል ማርያም ጋር ዛሬም ዘወትርም የተመሰገነ የተከበረ ይሁን። እንግዲህ ቤተሰቦቼ በእውነት እንግዲህ እናንተ አድማጭ ተከታዮቼን ቃለ እግዚአብሔርን እንድትማሩ ብዙ ፕሮግራሞችን እየቀረጽኩ እገኛለሁ። እንግዲህ አሁን በቅርቡም የጀመርኩት የጥያቄና መልስ ውድድር አለ። እንዲሁ ቤተክርስቲያን እየሄድኩ ማገኛቸውን ምእመናን ጥያቄ 10 ጥያቄዎችን እየጠየኩ 9 እና ከዛ በላይ ለመለሱልኝ የስዕለ ማርያም እየሸለምኩ እገኛለሁ። 6 እና ከ6 በላይ ደግሞ ለመለሱት የውዳሴ ማርያም የጸሎት መጽሐፍ እየሸለምኩ እገኛለሁ። በእውነት በጣም በፕሮግራሙ እየተማራችሁ እንደሆነ ባለሙሉ ተስፋ ነኝ። አሁን ደግሞ በቀጣይ ደግሞ ሌላም ልዩ ልዩ ፕሮግራሞች በእውነት ከእግዚአብሔር ጋር እያሰብኩ ነው። እግዚአብሔር ቢፈቅድና ቢወድ እንግዲህ በቅርቡ ታያቸዋላችሁ ብዬ ተስፋ አደርጋለሁ። ያው እንደተለመደው ዛሬ ደግሞ ልዩ እንግዳን ይዤላችሁ የመጣሁት እንግዲህ ወንድማችን በልጅነቱ እናትና አባቱ መውለድ አይችሉ ነበረ። ልጅ ከሰጣችሁኝ ልጄን ለቤተ ክርስቲያን እሰጣለሁ ብለው ቃል ገብተው ያው እንግዲህ በቤተ ክርስቲያን በ3 ዓመቱ ተሰጥቶ በቤተ ክርስቲያን ያደገ ወጣት ነው። ታሪኩ ሕይወቱ በጣም አስተማሪ የሆነ ወጣት ነው። እንግዲህ የተፈጠረውን የነበረውን ነገር ሁሉን ነገር ያጫውተናል። እንግዲህ ቤተሰብ ያልሆናችሁ ቤተሰብ ሆናችሁ subscribe አድርጋችሁ እንድትከታተሉን በልዑል እግዚአብሔር ስም ጋብዛለሁ። ይህን ፕሮግራም ማገዝ መደገፍ የምትፈልጉ ካላችሁ በ0985 02 37 78 መደወል ትችላላችሁ። እንዲሁም መዝሙር ዝማሬን መስራት የምትፈልጉም ካላችሁ በዚህ ስልክ ደውላችሁ ያው ማግኘት ትችላላችሁ። እሺ ወንድማችን እንኳን ሰላም መጣ። ለቃለ መጠይቁ ፈቃደኛ ስለሆንክ በጣም አመሰግናለሁ። እስቲ ራስህን ስምህን አስተዋውቀ፣ አሁን የት እንደተወለድክ፣ ወደ አገልግሎት ወደ ቤተክርስቲያን በ3 ዓመት እንደገባም ሰምቻለሁና ያ ነገር እንዴት እንደተሆነ እስቲ ብታወራን።
እሺ፣ አመሰግናለሁ እድሉ ስለሰጠኝ። እኔ ዲያቆን ዳንኤል አዳነ እባላለሁ። የተወለድኩት በአርሉላ ከተማ ነው። ከዝቋላ ተራራ በታች ወደታች ወረድ ብሎ ማለት ነው። እና መጀመሪያ እናት አባቶቼ መጀመሪያ እንደሰማው ማለት ነው፣ እናት አባቶቼ መውለድ አይችሉም ነበርና ማለት ነው። ወደ ከ7 ዓመት በላይ እኔን ሳይወልዱኝ ቆይቷል። እና እባክህ ገብረ መንፈስ ቅዱስ ሆይ ልጅ ከሰጠህን አንተ የሰጠህንን ልጅ ለአንተ ዘውትር እስከ ዘላለም ድረስ አንተ በህይወት እስካለ ድረስ አንተ እንዲያገለግል ለቤት አስራት በኩራት አድርገን እንሰጣለን ብለው ተሳሉ ማለት ነው። ከዛን በተወለድኩኝ በሁለተኛ ዓመቴ ከዛን በኋላ ክርስትና ዝቋላ ተነሳው። ዝቋላ አቦ ክርስትና ከተነሳው በኋላ በዛው 3 ዓመት እንደሞላኝ ለገዳሙ ስለተሰጠው እና ገዳሙ ደግሞ ምንም ሳይታክት በቃ በምንም ያለምንም ጥርጣሬ እሺ ብሎ ደግ ገዳም የዋህ ገዳም ስለሆነ ተቀበለኝ። ተቀብሎኝ ግን ከሚገርም በጣም ያመኝ ነበርና መጀመሪያ ማለት ነው፣ እነዚህ የአይነ ቡዳ ምናምን ነበረብኝ። እሱም ያመኝ ነበር። በሱ ጸበል እየተጠመቅኩኝ ምናምን እሱ አለፈልኝና እሱ በሽታ ተወኝ።
እሱ ነገር እንዴት ነው የተፈጠረው? ምንድነው የሆነ የሰማሁት ነገር አለ። በምንድነው ይዞት የመጡት? ይዞት የመጡት የሆነ ቀላቅለው ምናምን?
አዎ እንትን ነው እና ማለት ነው እዛ በራችን ላይ እንቁላልና እንደዚህ የተበላሸ እንቁላልና አይጥ፣ የሞተች አይጥና እባብ ማለት ነው አንድ ላይ በፌስታል ያስሩና በራችን ላይ እዛ አጎቴ በር ላይ መጥቶ ያስቀምጣሉ። ከዛን በኋላ አጎቴ ደግሞ ወዲያው ደግሞ ልክ ሲወጡ ኪዳን ለሊት ለሊት ኪዳን ሲወጡ ማለት ነው በስመ አብ ወወልድ እያሉ እየባረኩ ከዛን እሱን በበትረ መስቀላቸው ወደዛ እንትን ይሉታል። ደግሞ ደግሞ ይመጡና የሞተች ምንድነው ዶሮ ምናምን እያመጡ በራችን ላይ ይጠላሉ። ግን እግዚአብሔር ይመስገንና እኔ ምንም አልሆንኩም። በሆነ ጊዜ ብቻ ልክ 5 ዓመት እንደሞላኝ እግሬ በጣም ደነዘዘና እግሬ መንቀሳቀስ አልቻልኩም። ከዛኝ በቃ እንዳለ ቤተሰቦቼ ሞተ ምናምን ተባለና በቃ ድንዝዝ ብዬ እንዳለ በቃ ተገንዤ ሞተ ብሎ ቤተሰቦቼ ሀዘን ለብሰው እስከ ዝቋላ ገዳም ድረስ መጡ። ገዳሙም በቃ ተከዘና አለቀሰ። ከዛን እስቲ ጸበል ውሰዱ አሉና አጎቴ በ7 የስላሴ ዕለት ነው ጸበል ወረድኩኝ። ስወርድ አሉ በቃ እዛው ተጠምቄ ራሴን በቃ እኔ ጸበል ውስጥ ከሆንኩ በኋላ ነው ራሴን ያወቅኩት ማለት ነው። እና ያኔ 7 ዓመት እንደሆነኝ እንደዛው ታመምኩኝ።
እንደምንም ብዬ ያው ጸበል 7 ቀን ሙሉ ተከታተልኩኝና በጸበል እምነት ዳንኩኝ ማለት ነው። እና ገዳሙ እንደዚህ ተቀብሎኝ በስርዓቱ አስተምሮ መክሮ ምናምን ሲያሳድገኝ የቆየ ማለት ነው።
እስቲ በገዳም ውስጥ ብዙ የቤተክርስቲያን ትምህርቶች እንደተማርክ ነው የማውቀውና የተማርካቸውን ትምህርቶች፣ ከገዳም አባቶች ጋር የነበረ ግንኙነት እና በጊዜውም ደግሞ የነበሩ አባቶች አሁን ትላልቅ ቦታ ላይ እንዳሉም አውቃለሁ። እና እስቲ ምሳሌ እንዲሆን እኛ አባት አሁን ለምሳሌ ያሳደጉኝ አባት ናቸው ብለህ የምትጠቅሳቸውም ካሉ።
አዎ፣ በነገራችን እንግዲህ ገዳሙ ሲቀበለኝ ባደራ ነው። አደራውን ደግሞ እኔ በጣም ላመሰግነው የምፈልገው ዝቋላ ገዳምን በስርዓቱ ነው አስተምሮ ያሳደገኝ። ቆንጥጦ በስርዓቱ እየገረፈ እና ማለት ነው። መጀመሪያ ልክ ከዚህ እንደገባው ግዕዝ ትምህርት ንባብ ቤት ገባው። ንባብ ቤት የኔታ ገብረስላሴ የሚባሉ አባት አሉ። በረከታቸው ይደርብና እስካሁን ድረስም አሉና በገዳሙ ድረስ አሁን ጡረታ ወጥቶ ነው ያሉት። እና እሳቸው የንባብ ትምህርትን ወንጌል ዮሐንስን አስተማሩኝ። አሁን አስቆጠሩኝ እና አጎቴ አባ ገብረ ጻዲቅ ይባላሉ። አሁንና ወንጌል ዮሐንስን መጀመሪያ እሳቸው ጋር ጨረስኩኝ። ከእሳቸው ጋር ደግሞ ቀጥዬ ትምህርት ቤት ገባሁ። ትምህርት ቤት ስገባም እሳቸው እንደዚሁ በቃ እንደውም አስቸግራቸው ምናምን ከሆነ ጓደኛዬ ጋር እስከ አሩላላ ተራራ ድረስ እየወረድን ማለት ነው። ከዛ ድንጋይ ላይ አለቃው እየመጣ በቃ ድንጋይ ምናምን በዚህና በዚህ በሁለት እጃችንና ድንጋይ ላይ እያስሸከመን ከኋላ እየገረፈን ይወስድ ነበር ማለት ነው። እና ንባብ የኔታ ገብረስላሴ ጋር ተማርኩኝ። ዳዊትንም 3 ጊዜ የኔታ ገብረስላሴ ጋር ተማርኩኝ። የእግዚአብሔር መልካም ፍቃድ ሆነና ዳዊትንም ከጨረስኩ በኋላ ጥቁር ወንጌል ተማርኩኝ። ጥቁር ወንጌል እንደተማርኩኝ ድጋሚ አመመኝ እና ሲያመኝ ጊዜ ገዳሙ እንግዲህ ምንም ማድረግ አንችልም አሉና ብፁዕ አቡነ ማቴዎስም ነበሩ እና አሁን በታላቁ ገዳም የሚገኙ የሸንኮራ ደብረ መንክራት ቅዱስ ዮሐንስ ገዳም አስተዳዳሪ መጋቤ ሐዲስ ቆሞስ አባ አብርሃም እሳቸውም ነበሩ። ከዛን ተመካከሩና ከገዳሙ ጋር አይ በቃ ምንም ማድረግ አይቻልም፣ ይህም ጸበል እንትን ሊለው ስላልቻለ ወደ ደብረ ሊባኖስ ገዳም ይሄድና ትንሽ እዛ ቆየት ብሎ ይምጣ ተባለና ለደብረ ሊባኖስ ገዳም አመለከተ ገዳሙ። ከዛም በኋላ ወደ ደብረ ሊባኖስ ገዳም ገባው። ከሚገርምህ እኔ ከዝቋላ መውጣት አልፈልግም ነበር ማለት ነው። ከዛን ሸውዶኝ ፌስታል አስይዘኝ ማለት ነው። ፌስታሌን ለብቻ ደብቀው ወሰዱና እና አጎቴ ደግሞ እዛ ስላለ አዳማ ስላለ አጎቴ ጋር ነው የምትሄደው ምናምን ብለውኝ ሸውደውኝ ፌስታሌ ምናምን ደብቀው ወሰዱና ከዛን እኔ በቃ ምን እንደሆነ እኔ አላውቅም። ከተማ የት እንደሆነ ደብረ ሊባኖስ የት ምን የቱን አዳማ የቱን እኔ አላውቅም። ከዛ ወሰዱኝና ለካ እነሱ ደብረ ሊባኖስ ነው የሚወስዱኝ። ፌስታሌን ሳይ እታች አለ። ከዛ ምንም አላልኩም ሄድኩኝ። ደብረ ሊባኖስ እንግዲህ መሄድ የማልፈልገው እማሆይ ወለተ ኢየሱስ የሚባሉ ነበሩ። አሁንም ድረስ አሉ ማለት ነው። እና እማሆይ ወለተ ኢየሱስ ይባላሉ። በጣም ኃይለኛ ቁጡ ናቸው። ጭቃ ትምህርት ቤት ሄጄ ማለት ነው እዛ እግሬ ጭቃ ካለው ወደ ቤት አያስገቡኝም ጭራሹን። እዛ ታች አውልቀና ነው የሚለኝ። ዝናብ ደግሞ ይዘንባል ጭቃ ነው። ከዛ በቃ ከእሳቸው ጋር ምንም ልንስማማ አልቻልንም። ከዛም በኋላ እሳቸው አጥብቀው ስለሚይዙኝ ከእሳቸው ጋር ወጣሁ። ከዛን ጥቁር ወንጌል ዳዊት ዝቋላ ጨርሻለሁ ብያለሁ። ከዛ ወደ
ጥቁር ወንጌል ሲባል ምንድን ነው? ጥቁር ወንጌል?
አዎ፣ ጥቁር ወንጌል ሲባል እንግዲህ ሙሉ መጽሐፍ ቅዱስ ማለት ነው። ሙሉ መጽሐፍ ቅዱስ በግዕዝ እንደ ሐዲስ ኪዳን ማለት ነው። ሐዲስ ኪዳንና ብሉይ ኪዳን በግዕዝ በአማርኛ ሳይሆን በግዕዝ ትርጓሜ ማለት ነው። ግዕዙን እሱን ተምሬያለሁ ማለት ነው። እና እሱን ተምሬ ከጨረስኩኝ በኋላ ወደ ደብረ ሊባኖስ ሄድኩኝ። ደብረ ሊባኖስም እንግዲህ ገዳሙ እሺ ብሎ ተቀበለ። የኔታ አዋዝ እና የኔታ ኢያሱ የሚባሉ አሉ እና እሳቸው ጋር ቀጥታ እንደሄድኩኝ ውዳሴ ማርያም አንቀጸ ብርሃን ነበርኩኝ። አንቀጸ ብርሃን ከእንደገና ከልሼ ማለት ነው። አንቀጸ ብርሃንን መልክአ ማርያም፣ መልክአ ኢየሱስ፣ ይዌድስዋ መላእክትን የኔታ ኢያሱ ጋር በረከታቸው ይደርብና እሳቸው በስርዓቱ አስተማሩኝ። ከዛን እዛም እየተማርኩ ሳለው በቃ እንደዚሁ በቃ አልቀመጥም፣ በጣም ረባሽ ስለነበርኩ ጠዋት 2 ሰዓት ትምህርት እንገባለን፣ 9 ሰዓት እንወጣለን። ከዛን በጣም ስለሚርበኝ አልችልም ደግሞ እና ስለሚርበኝ 7 ሰዓት ላይ እረፍት ስለምንወጣ ትምህርቱን ትቼ እወጣለሁ። ትምህርቱን ትቼ ስወጣ ደግሞ እሳቸው ይመጡና ይቆንጥጡኛል፣ ይገርፉኛል። ከዛን በመሀል እምቢ ስላቸው በእግር ብረት አሰሩኝና የሆነች ጎጆ አለች እዛ ውስጥ በእግር ብረት አስገብተው አሰሩኝ። ከዛን የሆነች ደግሞ ሁለት በር ነው ያለች፣ አንዷ መግቢያ በር ነው፣ አንዷ ደግሞ መውጫ በር ነች። መውጫ በር ደግሞ ክፍት ስለሆነች መቀርቀሪያው በጣም ክፍት ስለሆነ ያቺን መቀርቀሪያ ከፈትኩኝና ማንም ሳይሰማ በሶስት ነበር የታሰረችው እግር ብረቷ ማለት ነው። ሶስቷን እግር ብረት ፈታውና እፍ ብዬ ጠፋው። ሳምንቱ ሙሉ እንደዚሁም ደብረ ሊባኖስ ያሉ መነኮሳት አባቶች ሲፈልጉኝ አደሩ። ከዛም በኋላ እኔ ተደብቄ እና ልደታ ማርያም የምትባል ሀገር ነበረች። እሷ እኔ ደግሞ እዛ ሄጄ ተደብቄ እነሱን እንዳያገኙኝ ተደበቅኩኝና እዛ ቆየሁ። ሳምንቱ ሙሉ እዛ ቆይቼ እዛም እንደዚሁ ራብ ሲያጠወልገኝ ወረድኩኝና እማሆይ ወለተ ኢየሱስ አገኙኝ።
አደራ እየተሰጠውባቸው ማለት ነው። እማሆይ ወለተ ኢየሱስ ሲያገኙኝ እሳቸው ይዘው አንጠልጥለው ከአለቃዎቹ ጋር ለየኔታ ኢያሱ ሰጡኝ። ከዛም በኋላ በቃ ካሁን በኋላ አልገርፍም፣ አንተ ብቻ በስርዓት ትምህርቱ ተማር ብለው ብራና ጽሁፍ ማለት ነው። እንግዲህ ብራና ጽሁፍ በቤተክርስቲያናችን ትልቁ መጽሐፍ ነው እና በአሁን ጊዜም በብዛት አይገኝምና ብራና ጽሁፍ የአባታችን የተክለ ሃይማኖትን ገድል ጀምር አሉኝ። እሺ ብዬ ጀመርኩኝ። ከዛን የሰኞ የማክሰኞ ከዛን ምናምን አልኩና እስከ እሑድ ድረስ ጨረስኩኝ ብራናው ማለት ነው። ከዛን የመስከረም የጥቅምት የህዳር የታህሳስ እስከ ሙሉ የ12ቱን ወራት ማለት ነው ነበረ። እሱንም ጨረስኩኝ። ልክ የተክለ ሃይማኖትን ብራና ገድል እንደጨረስኩኝ የገብረ መንፈስ ቅዱስን ጀመርኩኝ። የአባታችን የገብረ መንፈስ ቅዱስ ስጨርስ ደግሞ ገድለ ዮሐንስን አስጀመሩኝ። ገድለ ዮሐንስን ጀምሬ አርጋኖ መጽሐፍ አስጀመሩኝ። አርጋኖ የእመቤታችን አርጋኖ መጽሐፍ ማለት ነው። ያንን አርጋኖ መጽሐፍ ተምሬ ከዛን ከጨረስኩኝ በኋላ እንደገና ከእሳቸው ጋር ትቼ ወጣሁ። ትቼ ወጣሁና እንደዚህ አሞኝ ማለት ነው። በዛ አመመኝና ትቼ ወጣሁኝ። እና ከዛም በኋላ የኔታ ቂርቆስ የሚባሉ አሉ እና ለእሳቸውም ለሊቀ ጵጵስና ታጭተው ነበርና እግራቸውን ትንሽ ስለሚያማቸው በዛ ምክንያት ቀረ እንጂ ለጵጵስና የታጩ ታላቅ ምሁር ሊቅ አባት ናቸው። እና ከዛን እሳቸው ጋር ሄጄ ተማርኩኝ። እሳቸው ጋር መግባት የኔታ ኢየሱስ ጋር ከገባው እሳቸው ጋር መግባት ስለማልችል አውቄ አዲስ ገቢ አስመስዬ በቃ ሌላ ሰው ነኝ ምናምን ብዬ፣ እሳቸው ግን አውቀውኛል። አንተ ኃይለ ገብረ መንፈስ ቅዱስ ነህ አይደል አሉኝ። ዲያቆን ዳንኤል እንግዲህ የክርስትና ስሜ ኃይለ ገብረ መንፈስ ቅዱስ ነው። ኃይለ ገብረ መንፈስ ቅዱስ ነህ ሲሉኝ ኧረ አይደለሁም እኔ ዳንኤል ነኝ ብዬ ነገርኳቸው። ከዛን እሺ ኃይለ ገብረ መንፈስ ቅዱስ ትመሳሰላለህ፣ የሆነ ልጅ አለን እዛ የኔታ ኢያሱ ጋር አሉ። ከዛ ኧረ አይደለሁም ብዬ ገባው። እሳቸው ጋርም ሄድኩኝና አርጋኖ የእመቤታችንን እንደገና ከልሼ ጨረስኩኝ። የእመቤታችንን አርጋኖ እንደጨረስኩኝ የዕብራይስጥ ጀመርኩኝ። እንግዲህ ዕብራይስጥ ጀመርኩኝ። ዕብራይስጡን ጀምሬ ልክ የዘውትሩን ጨርሼ የሰኞን የማክሰኞ ላይ የማክሰኞ ጨርሼ ሮብ ልገባ ስል አባቴ መጣና እዛ አጎቴ ማለት ነው፣ ያው እንደ አባት ነው እንግዲህ እነ ማን ነው በጣም ስላሳዱ ከልጅነቴ ጀምሮ ሲንከባከቡኝ ስለነበሩ እና አባ ገብረ ጻዲቅ ወልደ መስቀል ይባላሉ። የዝቋላ ገዳም እስካሁን ድረስ ገድል አንባቢ ናቸው እና እሳቸው መጥተው ወሰዱኝ። ከገዳሙ ተልከው መጥተው ማለት ነው። ከዛ እንደገና ወደዚህ ወደ ዝቋላ ገዳም ተመለስኩኝ። ተመልሼ 2006 ዓመተ ምህረት ላይ በብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ መልካም ፈቃደኝነት ስልጣነ ክህነትን ከእሳቸው ተቀብያለሁ። ይህን ሁሉ ትምህርት በዚህ ገዳም መልካም ፈቃድነት ተምሬ ለዚህ ደርሻለሁ ማለት ነው።
አዎ፣ በጣም ደስ ይላል። እስቲ አሁን ስንት ዓመትህ ነው? በዛ ላይ ደግሞ እስከ ዛሬ ድረስ አባትህም እናትህም ልብስ እንዳልገዙልህ እና ልብስ ከሚላክልህ ከአዲስ አበባ ጳጳሳት እየላኩልህ እንደሆነ አውቃለሁ። እና እስቲ ስለዚህ ጉዳይ ማውራን።
አዎ፣ በነገራችን ከሚገርም እኔ ተወልጄ ማለት ነው ይሄው እስካሁን ድረስ የምታየው ይሄ ሱሬ ይሄ ጫማ ምናምን በቃ እንዳለ በቃ ይሄ ጃኬትም የኔ አይደለም እንዳለ ማለት ነው። እና ልክ እንደገባው ነግሬሃለሁ። በ3 ዓመቴ እንደገባው ምንም ልብስ የለኝም ጭራሹ ማለት ነው።
ቆይ በ3 ዓመት እንደገባ እናት አባት ሞተው ነው? ምንድን ነው የተፈጠረው ነገር?
እነሱ አልሞቱም፣ ስለተሰጡና እኔ ስለሰጡኝና ማለት ነው። እነሱ በቃ እስካሁን ድረስ አላውቃቸውም። አንዴ ብቻ 2007 ላይ መጡ አየኋቸው። ከዛም በኋላ ሄዱ እና በቃ አሉ ይባላል፣ ግን እስካሁን ድረስ አላየኋቸውም ከ2007 ጀምሮ ማለት ነው። ተወልጄ 3 ዓመት ሆነኝ ወደ ዝቋላ ገዳም ከገባው እና በ2007 መጡ። አንዴ ብቻ አየኋቸው፣ እሱንም ተደብቀውኝ ሄዱ። ከዛም በኋላ ከ2007 ወዲህም እስካሁን ድረስ አላቃቸውም። አሉ ይባላሉ፣ ግን እስካሁን ድረስ እኔ እስካሁን ድረስ አይቻቸው አላቅም እና ማለት ነው። ለብሼ ብቻ ወደ ገዳሙ የገባሁትን ልብስ እነሱ ገዙልኝ። ወደ ገዳሙ ከገባው በኋላ ብፁዕ አቡነ ማቴዎስም በመልካም ፈቃዳቸው ተቀበሉኝ። ገዳሙም ተቀበለኝ። ከዛም በኋላ በብፁዕ አቡነ ማቴዎስ አሁን የሐዋርያዊ ተልእኮና የመገናኛ ብዙኃን ድርጅት ስርጭት ዋና ኃላፊ በእሳቸው መልካም ፈቃደኝነት ከውጭ ድረስ በልጆቻቸው አማካኝነት ያስመጡልኛል ማለት ነው። በንስሐ ልጆቻቸው ምክንያት እና ከዛ ድረስ ያስመጡልኛል። እነ እማ ሄርሜላ እና አባ አብርሃም የሸንኮራ ዮሐንስ አስተዳዳሪ ማለት ነው። በእሳቸው አማካኝነትም ከዚሁ ከአዲስ አበባ ድረስ በቃ እንዳለ እስከ 5 መዳበሪያ ምናምን ነበር። ያንን ልብስ የሚያስመጡልን አቡነ ማቴዎስና አባ አብርሃም እንደዚሁም የገዳሙ አባቶች መነኮሳት ናቸው። ከዛን በቃ ያንን ልብስ እንደዚሁ እየለበስን ምናምን አደግን። እስካሁን ድረስ ይሆን ምንም ልብስ እንኳን ገዝቼ አላውቅም። በቃ ሰው ነው እስካሁን ድረስ የሚሰጠኝ ማለት ነው። እና በአሁን ደረጃ ምንም ስራም የለኝም። ያው የምስራቅ ሸዋ ነገር ያው የታወቀ ነው። በጣም ስራ ጉድለት ስላለ በጣም ሰው ይጉላላል በስራ ምክንያት ማለት ነው። በአገልግሎት ቶሎ ቋሚ አገልግሎት ስራ አይገኝምና እንደዚህ እየተጉላላው ነው በአሁን ደረጃ የምገኘው። ከዛን በቃ እሳቸው እንደዚህ እንደዚህ እያሉ ገዳሙ ከሚገርም ማለት ነው እያጠበ በቃ ልብሴን እያጠቡልኝ እንደዚሁ በቃ ገላዬን እያጠቡ ባልዚኒ እየቀባቡ ያሳደጉኝ አባቶች ናቸውና በጣም በቃ የሚገርም እንትን ነው። በጣም እኔ በእውነት ገዳሙን በትልቅ እንትን ላመሰግነው እወዳለሁና ማለት ነው። ይሄ ነው ያለው ነገር።
እንግዲህ ያው ወንድማችን እንደምታዩት ነው። ያው ገና ልጅ ነው። በዚህ እድሜ ያው እንግዲህ ለቤተክርስቲያን ተሰጥቶ ብዙ ትምህርቶችን እየተማረ እንግዲህ ነገ ተስፋ የሚጣልበት ወንድማችን ነው። እስቲ ቅድም እየጠየቄ ነበር፣ እድሜ እስቲ ስንት ነው? እና አንተን ማገዝ መርዳት የሚፈልጉ፣ ያው አሁን እንግዲህ ራስን እየቻልክ እያደግክ መጥተሃል እና ያው ገዳሙም በአንተ ላይ ያለው ኃላፊነት እየቀነሰ ነው የመጣው። ራስን በራስህ ነው ከዚህ በኋላ እያስተዳደርክ የምትመጣው። እና ምንድን ነው አሁን እየሰራ ያለው? ያው ምንም እንዳልሰራ ነግረኸኛል፣ ግን ምንድን ነው ገቢክ ምንጩ ማለት ነው? እናም አንተን ማገዝ መርዳት የሚፈልጉ ሰዎች ደግሞም ካሉን ደግሞ እርግጠኛ ነኝ ደግሞ ያው አሁንም ያለህበት ገዳም በገዳሙ ጸሎት እንዲደረግላቸው፣ ዝክር እንዲዘከርላቸው የሚፈልጉ ብዙ እህት ወንድሞች ይኖራሉ ብዬ አስባለሁ። የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ልጆች አሉና እነሱም ደግሞ በቦታው ያው አንተ ስለምትገኝ በቦታው ዝክራቸው ሲዘከር አንተም በስማቸው እንዲዘከርላቸው ያው ማግኘት ይፈልጋሉና አንተንም ደግሞ ማገዝም ያው ከጻድቁ በረከት ያስገኛልና እስቲ ስልክህንም በዛውም እድሜህንም ብትነግራቸው።
አዎ፣ እኔ ያው አሁን ያለሁበት በፊት የምገኘው ደብረ ዘይት ነበር፣ ደብረ ዘይት ስላሴ ነበር የማገለግለው። ግን ማለት ነው በአሁን ደረጃ እዛም ቋሚ አገልግሎት ስራ ላገኝ ስላልቻልኩኝ በቃ እንደዚሁ ተጉላልቼ ቀርቻለሁ ማለት ነው። እና አሁን ማለት ነው እቺን ሶስት መዝሙር የሰራሁት ማለት ነው በቃ አንዳንድ ሰዎች ምናምን ሲመጡ ማለት ነው 200፣ 300፣ 500 እያሉ በቃ ስለሚሰጡኝ እሷን እያጠራቀምኩ ነው መዝሙር እየሰራ ያሉት ማለት ነው። እና በምስራቅ ሸዋ ላይ የድቁና አገልግሎት ስራ አገኛለሁ እያልኩ ብዙ ጊዜ ተንከራተትኩ። ይኸው እስካሁን ድረስ ምንም ላገኝ አልቻልኩም። እና ያው እድሜ 15 ዓመቴ ነው። እስካሁን ድረስ ያው 15 ዓመቴ ነው። አሁን በጣም ሚያዝያ 16ኛዬን ይዛለሁ። ሚያዝያ 8 16ኛዬን ይዛለሁ ማለት ነው። እና ያው ጻድቁ አባታችን ትልቅ የበረከት ቦታ ነው ከሚገርም ማለት ነው። ይህ ገዳም 2008 ዓመተ ምህረትን ያስቆጠረ ገዳም ነው። መጀመሪያም ማለት ነው እግዚአብሔር ቅዱስ ሚካኤልና ቅዱስ ገብርኤልን ልኮ ገብረ መንፈስ ቅዱስን ከዛ ሳያመጣቸው ማለት ከግብጽ ወደ ኢትዮጵያ ሳያመጣቸው ቅዱስ ያሬድንና እነ ቅዱስ ኤልያስን ያንን ቦታ ሂድና ገድመ ዳግማዊ ደብረ ታቦር በምትሆነው ቦታ ላይ ገድማችሁ አሐዱ አብ ቅዱስ ብላችሁ ቀድሱና ታቦተ እግዚአብሔር አብን አስገቡ ብሎ አዘዛቸው። እነ ቅዱስ ያሬድን ማለት ነው። እና እነ ቅዱስ ያሬድና ቅዱስ ኤልያስ ቦታውን ቀድሰው ከክርስቶስ ጋራ ገዳሙን አብረው ቀድሰውት የሄዱበት ቦታ ነው። እና እዛ ቦታ ላይ ገብረ መንፈስ ቅዱስ ሁሌ በአምስት አምስት በቃ ሙሉ ጸበል ሜዳው ላይ ብርሃን የሚወጣበት ቦታ ነው። እና ማለት ነው ጸበል ሜዳው ላይ ሁል ጊዜ ማለት ነው ከሌሊቱ 9 9 ሰዓት ላይ ከበሮ ይሰማል። የከበሮ ድምጽ እና የጸናጽል ድምጽ እንደዚህ የማህሌት ድምጽ ይሰማል። ግን ማን እንደሆነ አይታወቅም። በቃ ቅዱሳን መላእክት ናቸው ብሎ ነው እንግዲህ የሚታሰበው ማለት ነው። እና ይህ ቦታ በጣም ታላቅ ቦታ ነው። የበረከት ቦታ ነው። የጥንት ቦታ ነው። እና ይህ ቦታ ትልቅ በረከት አለው። እግዚአብሔር ሁልጊዜ የሚገለጽባት፣ ክርስቶስ የባረካት የቀደሳት፣ አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ደግሞ ሁሉንም የሚባርኩባት ቦታ ስለሆነ ከሚገርም ማለት ነው እዛ ሳለው እኔም ብዙ ህሙማን ተፈውሰዋልና ማለት ነው። ክርስትና ስም ምናምን ከዛ ማለት ነው እየመጡ ማለት ነው እዛ ለእኛ ይሰጡናል። እኛ ደግሞ እዛ ገድል ቤት እናስጠራቸውና እንደዚህ ብዙ የአእምሮ ህመምተኞች የሚፈወሱበት ማለት ነው። ስመ ክርስትናቸውን ብቻ ጠርተን ማለት ነው። እና በዚሁ አጋጣሚ ደግሞ የክርስትና ስማቸውን እየጠራን እንደዚሁ ብዙ ተፈወስን ምናምን ብለው በስልክ እንደዚህ እየደወሉ የሚነግሩን፣ አይነ ስውር ደግሞ አጠገባችን ቁጭ ብሎ ሁልጊዜ ይበራል። አይነ ስውር አንዷ ማለት ነው ሴት ነች፣ ከጎጃም ነው የመጣችውና ወደዚህ ገዳም አባቷ ይዟት መጥቶ ከሚገርም እሱን ትውስታ መቼም ቢሆን አልረሳውም። እና አባቷ ከጠዋቱ 12 ሰዓት ነው አለ ከወንበር ማርያም ተራራው እስከ ላይ ድረስ ጉዞ የጀመርነው አለ። ጠዋት 12 ሰዓት ጉዟቸውን ጀምረው ከምሽቱ 12 ሰዓት ላይ ዝቋላ ደረሱ። እና እዛ እኛ ዝም ብለን ከልጆች ጋር ቆመን እየተጫወትን ሳለን ማረፊያ ቤት ምናምን የት ነው የሚገኘው ምናምን ብሎ ጠይቀን አባቷ እንግዲህ አልተሳለሙም። ደረጃው 41 ደረጃ ነው ወደ ቤተክርስቲያኑ መውጫ ደረጃው ያ አለ። ደረጃው ገና ሳይደርሱ የወታደሮች መቆሚያ አለ። ወታደሮች 11 11 ሰዓት ተኩል ሲሆን ወንዶች ወደ ሴቶች ገዳም፣ ሴቶች ወደ ወንዶች ገዳም እንዳይንቀሳቀሱ የገዳሙ ወታደር አለው ራሱን የቻለ ወታደር። እነዛ ወታደሮች ይጠብቃሉና እኛ ከነሱ ጋር ዝም ብለን ቆመን ነበር። ከዛ ወታደሮቹ ሲጠይቁ ልጅቷ አይነ ስውር ነችና ከላይ ከታች ከወንበር ማርያም ድረስ 12 ሰዓት ከጠዋቱ 12 ሰዓት ነው የተነሳ ነው ገና አሁን እዚህ ጋር መድረሴ ነው እየመራኋት ይዤ መጥቻ ብለው ሲናገሩን እሺ ምናምን ብለው ዘበኞቹም ቤት እየፈለጉላቸው ሳለ ልክ ልጅቷ ሄዳ ገና እንግዲህ ቤተክርስቲያን አልተሳለመችም፣ ደረጃውን አልወጣችም። ሶስተኛው ደረጃን ወደ ላይ እንደወጣች አባዬ አይኔ በራ ብላ እሪ፣ በቃ አባዬ አይኔ በራ ብላ እሪ ያለች። ከዛም በኋላ በቃ እሷም ተፈወሰች። ገዳሙም ታሪክ ጻፈላት። ሄደችና በጣም ትልቅ የፈውስ ቦታ ነው። በ0980 25 63 06 ደውላችሁልኝ የክርስትና ስማችሁ እንዲጠራ፣ እንደዚሁም ደግሞ ሁልጊዜ በካህናት አባቶች እንደዛም ደግሞ በአጣብቅኝ እና የቅዱሳን አጽም በሚገኝበት በታላቁ አቡነ ገብረ መንፈስ ቅዱስ ዋሻ ውስጥ ስመ ክርስትናችሁን እና ብዙ ቅዱሳን ስውራን አባቶች ስላሉ እዛ ውስጥ የክርስትና ስማችሁ ተጠርቶ እናንተ ስማችሁ እንዲታሰብ እንዲጸለይላችሁ የምትፈልጉ ደግሜ እናገራለሁ። 0980 25 63 06 ደውላችሁ ማናገር ትችላላችሁ።
እሺ ወንድማችን በእውነት እናመሰግናለን። ያው እንግዲህ ስልክ ቁጥሩን ነግሮናል። ያው እግረ መንገዱንም እሱንም ባላችሁ አቅም እያገዛችሁ አይዞ ከጎንነን በርታ፣ ልዩ ተሰጥኦ ነው ያለ እግዚአብሔር አምላክ አሁንም ጸጋህን ያብዛው ብላችሁ እንግዲህ ማገዝ ትችላላችሁ። እስቲ አንድ የሚወደውን ዝማሬ አብረን እናቀርብላችሁና እንሰነባበታለን ማለት ነው።
ሰው ለሰው፣ ሰው ለሰው ቢፋቀር ምነው፣ ሰው ለሰው፣ ሰው ለሰው ቢፋቀር ምነው። ለሰው ግን ይመስለዋል ብዙ የሚቆይ፣ ግን በድንገት ያልፋል ሁሉንም ሁሉንም ሳይ። ሀብትን ያከማቻል ሁሉንም ሳያውቀው፣ ግን በድንገት ያልፋል ሁሉንም ሁሉንም ሳይ። ሰው ለሰው፣ ሰው ለሰው ቢፋቀር ምነው፣ ሰው ለሰው፣ ሰው ለሰው ቢፋቀር ምነው። በዘባኑ ወልድ በዘባኑ፣ መንፈስ ቅዱስ በዘባኑ ዘሐዘልዎ በኪዳኑ ገብረ መንፈስ ቅዱስ ሰለስተ ገጻተ ዘይዜኑ አዋከ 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 ስኑ በኢየሩሳሌም ዘተቀብረ በርኑ።
ለወንድማችን በእውነት ዝማሬ መላእክት ያሰማልን። ጥሩ ትምህርት የሚሰጥ ጥሩ ጊዜ ነበር ያሳለፍነው። እንደው በመጨረሻ ማመስገን የምትፈልገው አካል ካለ ምስግንና ያው እንሰናበታለን።
እሺ፣ አመሰግናለሁ። እንግዲህ በቅድሚያ ሁሉን የፈጠረ፣ ሁሉን ያዘጋጀ፣ ሰማይና ምድርን የዘረጋ አምላካችን መድኃኔዓለም ኢየሱስ ክርስቶስ፣ እንደዚሁም ደግሞ እኔ እናንተ ተገናኝተን አብረን በመንፈስ ቅዱስ ቃል ተነጋግረን እንድናወራ ይፈቅድልን የአባቶቻችን አምላክ መድኃኔዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነና የተከበረ ይሁንልን። እና ያው ከዚህ በመቀጠል እኔ ማመስገን የምፈልገው በመጀመሪያ ላሳደገኝ፣ ከልጅነቴ ጀምሮ በገዳሙ ኮትኩቶ ያሳደገኝ፣ ትምህርትን ያስተማረኝ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳሙን፣ እንደዚሁም ደግሞ በገዳሙ ስም አባቶቼና እናቶቼን፣ ወንድሞቼና እህቶቼን በታላቅ በእግዚአብሔር ስም ላመሰግን እወዳለሁ። ከፍ ያለ ክብር ይስጣችሁ እላለሁ። እናቶቼና አባቶች እና ከፍ አድርጌ ላመሰግን እፈልጋለሁ። ሌላው ደግሞ ገና በልጅነቴ ወደ ዝቋላ ገዳም ስገባ ገብቼም ደግሞ ትምህርት እየተማርኩኝ በቅዳሴ ቤት ሳለው መዝገበ ቅዳሴ ገዝተው አይዞህ ልጄ በርታ ጠንክርልኝ እያሉ ሲያበረታቱኝ የነበረው ለብፁዕ አባታችን ለአቡነ ማቴዎስ ከፍ ያለ ምስጋኔን አቀርባለሁ። እግዚአብሔር አምላክ ከዚህ የበለጠ ክብርና ጸጋ ያድልልን እላለሁ። በመቀጠልም ደግሞ አሁን ብዙ ለሊቀ ጵጵስና የምንጠብቃቸው በጉጉት የምንጠብቃቸው ታላቁ አባት የሸንኮራ ደብረ መንክራት ቅዱስ ዮሐንስ ገዳም አስተዳዳሪ የሆኑት አባታችን ቆሞስ መጋቢ ሐዲስ አባ አብርሃም ላመሰግናቸው እወዳለሁ። እግዚአብሔር አምላክ ከፍ ያለ እድሜና ጤና ይስጥልን እላለሁ። ያው እንግዲህ ከዚህ በመቀጠል እንደዚሁም ደግሞ አንተንም በእውነት በጣም የተደበቁትን ልጆች ታወጣለህ። በጣም የቤተ ክርስቲያን ጸጋ አለ። እመቤታችን ቅድስት ድንግል ማርያም የልቦና መሻት ታሟላለህ እላለሁ። እመቤቴ ከክፉ መከራ ሁሉ ትጠብቅ፣ ቤተሰቦች ሁሉ ትጠብቅልህ እላለሁ። እግዚአብሔር አምላክ በጊዜው ሁሉ እንድንጫወት ለዚህ ጊዜ እንድንበቃ ያደረገን፣ ለዚህ ሰዓትና ደቂቃ እንድንበቃ ያደረገን አምላካችን ስሙ ለዘላለም የተመሰገነና የተከበረ ይሁንልን።
እሺ ወንድማችን፣ እኛም በጣም እናመሰግናለን ስለነበረን ጊዜ። አምላካችን ስም በድጋሚ የተመሰገነ ይሁን። እንግዲህ በቀጣይ ፕሮግራም ከሌሎች እንግዶች ጋር እንገናኛለን። አዲስ ዜማ ቲዩብን subscribe፣ share እያደረጋችሁ እስቲ በደንብ እንድንሰፋ የአምላካችን መልካም ፍቃድ ይሁንልን። ለዛሬ ይህን ይመስላል። ሰላም ቆዩ።